በቆዳዋ ስፋት 527,970 ስኩዌር ኪሎ ሜትር ናት። 2000 ኪሎ ሜትርና ከዛ በላይ የባህር ዳርቻ ያላት የስልጣኔ መነሻ ሀገር ናት። የህዝቧ መጠን 30 ሚሊየን ነው። የሳባውያን ምድርም ትባላለች። በሰሜን ከሳውዲ አረቢያ ጋር፣ በምዕራብ ከቀይ ባህርና ከ Gulf of Aden ጋር ትዋስናለች። በደቡብ በኩል ጋርዳፍ ሰርጥ ላይ ትገኛለች። ከኦማን ጋር በምስራቅ ትዋሰናለች። የዓለም አቀፍ ንግድ ማሳለጫ ናት። ወታደራዊና ሀያላን የደህንነት ስራቸውን የሚሰሩባት የመን። የመንን በተመለከተ ያዘጋጀነውን ፕሮግራም ይዘን ቀርበናል። ጤና ይስጥልኝ። ይህ የአዲስ ሁነት ዕለታዊ ዝግጅታችን ነው። ዛሬ የምንጓዘው ወደ የመን ነው። አብራችሁን ቆዩ። የመን ሲቪሊያኖች በከፍተኛ ሁኔታ የሚገደሉባት፣ ህዝቧ በጣም የተራበባት፣ ጥናቶች እንደሚያሳዩት ከሆነ 90% በራብ የተንገላታባት፣ በመሰረታዊ ፍላጎቶች እጦት የተቸገረባት፣ የሰፋ ጦርነት የሚካሄድባት፣ ሚሊዮኖች የተፈናቀሉባት፣ ተላላፊ በሽታዎች በየሰፈሩ የበዙባት፣ የኮቪድ-19 ብዙ የጎዳት ሀገር ናት። የዛሬ 9 ዓመት ገደማ በ2013 እንደ አውሮፓውያን አቆጣጠር ማለት ነው፣ የመን ውስጥ ለውጥ ጀመረ። ለውጡ ሲጀምር ብዙዎች ያላስተዋሉት የእባቡ ጭንቅላት በትክክል አልተያዘም ነበረ። የአሊ አብደላ ሳሌህ መንግስት መሄድ በጊዜው የተለያዩ ጣጣዎችን ተሸክሞ የቆየበትን ትከሻውን ቀለል ያደረገው ነበረ። ለህዝቦቿ የረዘመ ችግር ማምጣቱን ብዙዎች አልተረዱም ነበረ። የአሊ አብደላ ሳሌ መንግስት በጊዜው መሄዱ በተለያዩ ወቅት የሚፈነዱ የተለያየ የፖለቲካ ፈንጆችን ቀብሮ ነበር የሄደው የመን እንዳልሆነች ሊያደርጋት። ከአሊ አብደላ ሳሌ ስልጣን መወገድ በኋላ ሀገሪቱ አንድ የሆነች መስላ ነበረ። በለውጡ ሰዓት የተዘፈኑ ዘፈኖች ሀገሬን አልረሳም የሚሉ ነበሩ። የመንን ያወድሱ ነበረው። የለውጡ ትኩሳት ግን ብዙ አልቆየም ነበረ። ወደ ሰፈርና ወደ ጎሳ ወደ መንደርተኝነት ተቀየረ እንጂ። በለውጡ ሰዓት የተዘፈኑ ዘፈኖች በብሔር ሲቀየሩ በአገሪቱ ስልጣን ላይ የመንን የሚሉ በሙሉ ሰፈራቸውን ማየት ጀመሩ። ከላይ ወደ ታች ዘቀጡ። የመንን ዛሬ ላይ እንድትፈርስ እና መንግስት አልባ እንድትሆን ያደረጓት የመጀመሪያ የሚባለው የጎሳ ተኮር ፖለቲካ ነው። በአገራችን በኢትዮጵያ ከጎሳ ተኮር ፖለቲካ ይልቅ የአክራሪ ብሔርተኝነት ፖለቲካ ችግር ሆኖ ይታያል። አገርን አንድ አድርጎ በፌዴራል ስርዓቱ የመምራት ስርዓትን ጀምረው የነበሩት የመኖቹ ከኢትዮጵያ ጥሩ የኮረጁት ሙከራ ይመስል ነበረ። የፌዴራል ስርዓቱ ብዙም አልሰራ። የጎሳዎች ወይም የትራይቦች ስልጣንን ለመያዝ የሚያደርጉት ሽሚያ አገሪቱን ወደ ባሰበት ችግር ውስጥ ከቷት ነበረ። ሁለተኛው በሃይማኖት ውስጥ የገባው ፖለቲካ ነበረ። በየመን የሚገኙ ሃይማኖቶችን በፖለቲካ አሰላለፍ እንዲቃኙ የፖለቲካ ልሂቃን አድርገው ነበረ። ፖለቲከኞች ስልጣናቸውን ማስጠበቅ ሲያቅታቸው በሃይማኖት ውስጥ እጃቸውን መክተት ጀምረው ነበረ። ሶስተኛው በየመን የሚገኙ ልሂቃን የስልጣን ክፍፍልና የኃይል ቅርምትን ማስኬድ ስለፈለጉ የተጠቀሙት ብሔርተኝነትን፣ ጎሰኝነትንና ሃይማኖትን እንደ ጥሩ መሳሪያ አድርገው ነበረ። አራተኛው በአገሪቱ የታየው የማዕከላዊ መንግስት መዳከም የህግ የበላይነት መዳከምን ፈጥሮ ነበረ። የህግ የበላይነት አይደለም ስርዓት የሚባለው እንዲጠፋ ያደረገው ሁሉም ኃይል ራሱን እንዲያደራጅ ያነሳሳ ነበረ። እነኚህ ተደማምረው የአገሪቱን መንግስት መውደቅ ወይም state failure አስከትሎ ነበር። የተነሳውን የመንግስት መፍረክረክ ወይም የመንግስት መዳከም ተከትሎ አገሪቱ ወደ እርስ በርስ ጦርነት አመራች። የእርስ በርስ ጦርነቱ ለየመኖች የአንድ ቀን አልነበረም። የጸደይ አብዮት ወይም የአረብ አብዮት የምንለው በቱኒዚያ ብቻ ውጤታማ ሆኗል ቢባልም የመኖችን የበታተነ ነበረ። የአገሪቱ መንግስት ድህነት፣ ዝቅተኛ መሰረተ ልማትና የኢኮኖሚ እድገት መገለጫው ነበረ። ሌላኛው በየመን የሚገኙ አበይት ጎሳዎች ማለትም የሀቪድ፣ የባኪል፣ የመድሃጅ፣ የአድርሐሞት፣ አብያንና አዛል የተባሉ ጎሳዎችን የውጭ ኃይሎችና የተለያዩ የፖለቲካ አመራሮች ለየብቻ በማደራጀት የአገሪቱን መንግስት ማዳከም ዋናው ተልዕኮ አድርገው ወስደዋል። አሊ አብዱላ ሳሌ የተወለዱበት የሐቪድ የተባለው ጎሳ ትልቁን ስልጣን ይዞ ለ30 ዓመት ቆይቷል። ሌላኛው የየመን ጣጣ የፖለቲካ ሜዳው መጥበብ ነው። ተረኛነት፣ "This is our turn" ወይም ይህ የኛ ተራ ነው። ተጠያቂነት ማነስ፣ ዝቅተኛ የሆነ የህግ በላይነት፣ ዝቅተኛ የሆነ የግልጸኝነት ስርዓት መፈጠር፣ አድሎና አግላይ የሆነ ተጠቃሚነት፣ ሁሉን ያላሳተፈ መንግስታዊ ስርዓት መፈጠር ነው። በርዕዮተ ዓለምም የተለያየ ልዩነት ያላቸው መንግስታት በየመን የውስጥ ጉዳይ ጣልቃ መግባት የመንን ችግር ውስጥ ከቷት ሰንብቷል። ከዚህ በተጨማሪ የመንን ችግር ውስጥ የከተታት የቅኝ ተገዢ መሆናቸውና የሀገራዊ ግንባታቸው እርስ በርሱ በብሔርና በጎሳ የተከፋፈለ ነበረ። ከዚህ ጎን ለጎን ከመንግስት ስልጣንና በአገሪቱ ልማት ተጠቃሚ ያልሆኑ ቡድኖች ተገንጣይነትን ማቀንቀናቸው ነው። በተገንጣይነትን በሰፊው ያገነገኑት ቡድኖች መነሻቸው በአገሪቱ ስልጣን ላይ ተገቢ ቦታ የለንም፣ እንደ ህዝብ አልተወከልንም የሚሉ ነበሩ። የአረብ ጸደይ ይዞት የመጣው ብጥብጥ እንዲሁ ሌሎች የተለያዩ ፓርቲዎችን ወደ ስልጣን ያቀረበ ቢሆንም የ General People's Congress የተባለው የአሊ አብደላ ሳሌህን ከ30 ዓመት ስልጣን ያስወገደና በሁቲ ማህበር በአልኢስላህ ፓርቲ ጥምረት ሀገሪቱን ቅርቃር ውስጥ የከተቷት ነበረ። ዋናው እሳት የሚቆሳቆሰውን በእናደራድራችሁ ስም አሊ አብደላ ሳሌን ከስልጣን ያነሱለት ነበረ። ለምክትላቸው አብዱራቦ መንሱር ሃዲ ስልጣናቸውን አስተላለፉ። የአሊ አብደላ ሳሌ ወደ አብዱራቦ መንሱር ስልጣናቸውን ማስተላለፋቸው ይዞት የመጣው ሰፊ ችግር ነበር። ከዚህ ጋር ተያይዞ ከስልጣን ሽግግር በኋላ በሁቲና በአልኢስላህ መካከል ከፍተኛ የሆነ ጠብና ሽኩቻ ተፈጠረ። ግራም የሚሆነው የሁቲና ቀድሞ ከስልጣን ያነሱት የጂፒሲ ጥምረት ነበረ። መንስኤው ምክትሉን ከስልጣን ማስወገድ ነበረ። ይህ ነበር የእርስ በርስ ጦርነቱ ማስጀመሪያ ፊሽካ የነፋው። ያኔ ሁሉም ከውጪ የሚደግፏቸውን አገራት ወደ ውስጥ መጋበዝ ተያያዙት። የመሳሪያ ድጋፍ ጠየቁ። በለውጡ ማግስት የሆነው የአልኢስላህ ፓርቲ የተለያዩ ቃሎችን ለህዝቡ ገብቶ ነበረ። አመጣለሁ ያለውን ሰላም፣ የዲሞክራሲ ጥያቄ፣ የፖለቲካ አሳታፊነት፣ የኢኮኖሚ እኩል ተጠቃሚነት፣ ማህበራዊ ቅሬታዎችን በሙሉ ሳይፈታ ከነችግሩ ነበረ ይህ civil war ወይም የእርስ በርስ ጦርነት የተነሳው። ሌላኛው የታጠቁ ጎሳዎችና ብሔሮች ቁጥር በአገሪቱ ተበራክተው ነበረ። ማዕከላዊ መንግስቱን ይፈትኑት ነበረ። ማዕከላዊ መንግስቱ የሚገባውን ያህል ተጽዕኖ መፍጠር አልቻለም ነበር። ይህ በእንዲህ እንዳለ የውስጥ ዋና የግጭት ፈጣሪ ኃይሎች የተለያዩ ነበሩ። ሰሜን የሚገኘው መንግስት የሚመራው በፕሬዝደንት አብድረቦ መንሱር ነበረ። በዚህ ሰውዬ ሀዲና የእሳቸው አብያን ሾሃ ቡድን ስልጣኑን ይዘው ነበረ። ደቡባዊ ሂራክን፣ ኢስላህን፣ ሞስልና ሌሎችን ያካተተው ጥምረት የሰሜናዊ ዛኢዲ ጎሳም እዚህ ውስጥ ይካተታል። የአረብ ብሔርተኛ ፓርቲዎች በተለይም የናስሪስትና የባዝ ፓርቲ ርዕዮተ ዓለም አቀንቃኞች በዚህኛው ቡድን የሚካተቱ ናቸው። በሁቲ በተለይም የየመን ሶሻሊስት ፓርቲ፣ ሰላፊዎች፣ የረሻድ ፓርቲና የሁቲዎቹ ዛኢዲ ፓርቲዎች እዚህ ይካተታሉ። አልሃቅ ፓርቲና አልኡማ ፓርቲ የሐሽሚትስ ወታደራዊ ክንፍም በሁቲዎች በኩል የተደራጀ ነበረ። አልቃይዳና አይኤስአይኤስም የመን ውስጥ ተጫዋቾች ነበሩ። በጣም አስገራሚው የመንን ችግር ውስጥ የከተታት የሰላም ድርድር መድረኮች መፍረስና በየጊዜው የሚነሱ የሰላም ድርድር መድረኮች ውጤታማ አለመሆን፣ በዚህ ድርድር ላይ የሚመጡ ቡድኖች ይዘውት የሚመጡት ቅድመ ሁኔታ ለሰላም ድርድሩ ወይም ለስምምነት የማይመቹና አንዱ በሌላኛው ቅድመ ሁኔታዎች አለመስማማት ነበረ። የውጭ ኃይሎች የሚባሉት ዩናይትድ አረብ ኤሚራትና ሳውዲ አረቢያ የፕሬዝደንት አብዱራቡ መንሱር ሀዲን መንግስት በአብዮት ከተወገደ በኋላ ወደ መንበሩ ለመመለስ ያደረጉት ጥረት የውጭ ኃይሎች ወደ የመን እንዲገቡ ያደረገ ነበረ። ሳውዲ አረቢያ የምትመራው የቀጠናውን ሀገራት ያካተተ ጥምረትም ወደ የመን ገብቶ ነበረ። ይህን ጥምረት ኢራንና ሌሎች ተከላክለውት ነበረ። ሳውዲ አረቢያ የምትመራው የየመን ጦርነት ከጀርባው ምዕራባውያንን ያካተተ ነበረ። አሜሪካኖች፣ እንግሊዞች፣ ፈረንሳዮች፣ ጀርመኖችን ያካተተ ነው። በኢራን በኩል ያለው ሁቲዎችን የሚደግፍ ነበረ። የሚሳኤል፣ የድሮን፣ የጦር መሳሪያዎችን ኢራን ሰጥታለች ብትባልም ኢራን ይህን አትቀበልም ነበረ። በኢራን በኩል ይህ የታየው ኢራንን እንደ መፈተን ነበረ። ስለዚህም ኢራን በበኩሏ የሚገኙ አባት ሀገሮችን ማደራጀት ተያዘች፣ ሩሲያና ቱርክን። ኢራን ይህ የመጣው ለእኔ እንጂ ለየመን ብቻ አይደለም ስትል ትከራከራለች። በዚህም ይመስላል ሁቲዎቹን እየረዳች የመን ውስጥ ያለው ጦርነት በሁቲዎችና በማዕከላዊ መንግስት መካከል እየተካሄደ ይገኛል። በዚህ ጦርነት ሁለቱም ወገኖች አላተረፉም። የተረፋቸው የሕፃናት መሞት፣ የሴቶች መሞት፣ መደፈር፣ ረሃብና ከድጡ ወደ ማጡ ነው። ሰላም እንዲመጣላቸው ለየመኖች እየተመኘን ብልጥ ከሞኝ ይማራል እንዲሉ አበው የዛሬውን ዝግጅታችንን እንጨርሳለን። ኢትዮጵያ ለዘላለም ትኖር፣ ሰላም ያምጣልን። እናመሰግናለን።